ይኸውልህ ጥቁር ደም መጥፎ ነው። በተወለድክበት ሀገር ባደግክበት ቀዬ አያኖርህም። ብኩን አድርጎ ነው የሚያስቀርህ። ሰው በስህተት ወይም በደም ፍላት ነፍስ ሊያጠፋ ይችላል። የመጀመሪያውን ጥፋት በእርቅ በውይይት በሰላም መፍታት ሲቻል ዘር እየቆጠሩ መግደል አውሬነትና ድንቁርና ነው። ለዚህ ደግሞ አንዱ ችግር ወጉ፣ ልማዱ፣ ባህሉ ነው። ደም ታልመለሰ ሰው በአገር አያኖርህም። ተደስታው ደስታ፣ ተሐዘኑ ሐዘን እኩል መካፈል አትችልም። ምን ይህም ቢሆን አንገትህን ደፍተህ ተሸማቀህ ነው የምትኖረው። በጥቁር ደም የተበከለ ሰው ደስታ የለውም። መቃብር እስከሚገባ ድረስ እንደ በረገገ እንደ ሰጋ ነው የሚኖረው። ከላይ የተገለጸውን ሐሳብ ደራሲ አንዳርጌ መስፍን ጥቁር ደም በተሰኘ መጽሐፋቸው በገጽ 147 ላይ ስለ ጥቁር ደም አስከፊነት አባ መሐሪ በተባሉ ገጸ ባህሪያቸው የገለጹት ነበር። ጥቁር ደም ምንድን ነው? ጥቁር ደም ማለት አንድ ሰው የአንድን የቤተሰብ አባል በስህተት ወይም በድፍረት ሕይወቱን ቢያጠፋ የሟች ቤተሰቦች ለመበቀል የገዳይን ቤተ ዘመድ በመግደል የሚበቀሉበት ልማድ ነው። ይህ ጥቁር ደም የተባለው መጥፎ ልማድ በእርቅ ይፈታል። ኢትዮጵያ የተለያዩ ብሔረሰቦች ሀገር በመሆኗ ብሔረሰቦቿ ግጭቶችን የሚፈቱበት የእርቅ ወይም የሽምግልና ስርዓት አላቸው። ለምሳሌ የኦሮሞ ሕዝብ የሚያስታርቅበት ስርዓት ጉማ በመባል ይታወቃል። በጉማ በደም የሚፈላለጉ ሰዎችን ያስታርቃል። በአማራ ክልል ደግሞ ጥቁር ደምን የሚያስወግዱበት ደም አድርቅ የተባለ የእርቅ ስርዓት አለ። ይህ ስርዓት ለመገዳደል የሚፈላለጉ ሰዎችን አልፎም ቤተሰቦችን የሚያስታርቁበት ስርዓት ነው። ሁለት በደም የሚፈላለጉ አካላትን የሚያስታርቀው የሀገር ሽማግሌ የቀየው አባት የሚል ስያሜ ያላቸው ሲሆን በአካባቢው የተከበሩና ተሰሚነት ያላቸው ናቸው። ሁለት ለደም የሚፈላለጉ ሰዎችን ለመሸምገል የማስታረቂያ ዘዴን ያዘጋጃሉ። ሁለቱ ሰዎች ሲቀርቡ ከጓደኞቻቸው ጋር ነው የቀየው አባት ጋር የሚቀርቡት። እነዚህ ሰዎች በደም የሚፈላለጉ በመሆናቸው ከፍተኛ አምባጓሮ ሊያስነሱ ይችላሉ።
ደህና ዋላችሁ።
ደህና፣ እግዚአብሔር ይመስገን ደህና።
ጉዳም የታል?
ቆይ ተሰማ እረፍ እንጂ።
ሰው ልክ አላወቀ።
በልማ እረፍ፣ ተረጋጉ።
እንዴት አደራችሁ የቀው አባት?
ደህና፣ እግዚአብሔር ይመስገን ደህና አደራችሁ።
ዛሬ የቀው አባት መኖሩ ጠቀመ እንጂ አንተንና ጓደኞች በመከልብ ነበር።
ተው ሲረፉ። ኧረ ተሰማ።
አስጨናቂ ዝም ትላለህ።
ጎራውና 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 አያውቅም ወይ ሰው ባለጌ ጉራጌ፣ አያውቅም ወይ ሰው ሰውና ጉራጌ አሸናው ነበረ ሽማግሌ አለ እንጂ።
ኧረ ተው።
ጎራውና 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 ያልታደለች ፍየል ዘጠኝ ትወልዳለች። ያልታደለች ፍየል ዘጠኝ ትወልዳለች። ልጆቿም ያልቃሉ፣ እሷን ትሞታለች።
ዝራፍ አካኪ ዘራፍ ማን ይነካታል የጀግናን በራፍ? ዝራፍ አካኪ ዘራፍ አጋም ቢነቅሉት ተመልሶ አጋም አርፈህ ተቀመጥ አንተ ልጋም። ዝራፍ አካኪ ዘራፍ የጀግና ዘር ነው የአባት ያለበት አገር ይፈጃል አትረሱበት። ሳይወድ በግድ እያስፈራራ ጠላት ያሳዳል ጋራ ለጋራ።
ተው እንጂ ልጆች፣ በሉማ ተረጋጉ። ኧረ እንግዲህ ዛሬ የተገናኘንበት ዓላማ ቅጽበት እያጣላ ቅጽበት የሚያስታርቃቸውን የቀየውን ሕዝብ ለማስታረቅ ሳይሆን ከአምና ጥምቀት ጀምሮ እስካሁን ጥምቀት ድረስ እንደሚታወቀው እርቀ ሰላም ያልወረደውን የአሸናፊንና የአስጨናቂን የጥል ገመድ ለመበጠስ ነው። ቆዩማ ቆዩማ፣ እስኪ ቆዩ፣ ቆዩማ፣ ኧረ ቆዩማ። ይህች ሳምንት የጥምቀት ሳምንት ናት። ማንም ፍጥረት ጥምቀተ ባህር ወርዶ ሶስት ጊዜ የተጠመቀ እንዲሆን አይደለም የአንድ ዓመት የእድሜ ልክ እርግማኑ እንደ ገላው ድፍ ይረግፋል።
ልክ ብለዋል የቀየው አባት። ይህች መሬት የተወደሰችና የተቀደሰች እንደመሆኗ እርቁም መቀበል አለባቸው። ካልሆነ ግና ነገ በመስክ በሆታና በእልልታ አልፎ የሚሄደውን ታቦት ተማሳፈር ቁጥር ይሆናል።
እውነት ብለሻል ጸጋ።
እኛ የማናውቀው ችግር አለ። እስካሁን ድረስ ወንዱ የለይ ተብሎ ታይሌ ተይ ደርሰናል።
ኧረ ተው! ኧረ አሸናፊ፣ አንተ አስጨናቂ! ኧረ እባካችሁ ኧረ ተው እንጂ ጎበዝ። ባይሆን ቀሳውስትና እኛን አክብሩን። የከበረ ታቦታችን በዚህ ለማሳደር መስኩን በዝማሬ ቀድሰን በከርቤ ዕጣን ሽታ ውደን ጠብቅ እንጂ ደግሞ ብለን ብለን ደም አፍስሰን እናርክሰው። ኧረ ተው ልጆች፣ አይበጅም። ተውም አይበጅም። አንተ አስጨናቂ፣ ኧረ እባካችሁ አይበጅም። ኧረ በሉማ እንደው ነውርም አይደል ልጆች።
እባክህ የቀው አባት ሁሉም ቢናገሩት ወደ ባዶ ይቀራል።
ሁሉንም መነጋገር ካልቻልን ጥምቀተ በዓሉን በሰላም አናሳልፍም ብዬ እኮ።
አዎ ልክ ብሏል።
የቀው አባት እኔ ተቀው ለማፈንገጥ የሞከርኩት አንዳች ነገር የለም። እንደ ማንኛውም ምዕመን በዓሉን ለማክበር ተዘጋጅቻለሁ።
እስኪ ቆዩ ቆዩ፣ እስኪ አንተስ አስጨናቂ።
አባቴ ከኔ ዘንድ ምን ይኖር ብለው ነው?
አይ
እሱ የግሉ ጉዳይ ነው።
የምን የግል ጉዳይ? እንግዲህ ልጆች እኔ አባታችሁ ነኝ። በዚህ ቀየ የተበደለ ተክሶ የበደለም የተበደለውን አካል ይቅርታ ጠይቆ ነው። በዚህ በእናንተ መሃልም ዛሬ በዚህ በሽምግልናው ጉዳያችሁ ወዲህ በሉና የተበደለም ይካስ፣ የበደለም ይቅርታ ይጠይቅ፣ እርቀ ሰላም እናውርድ። በእናንተ ምክንያት እኮ ይሄ ቀያችን ሕዝብ ተበጠበጠ። እስኪ አሁን ጉዳያችሁ ወዲህ በሉ።
አይ የቀው አባት እንዲያው አንድ ቀን መሸታ ቤት ቁጭ ብለን የእሱ ወንድምም ተፊቴ ነበር። ቁጭ ብለን እየጠጣን እያለ ተባርቆብኝ ወንድሙን ደፋው።
ቆዩማ ቆዩ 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 ቆዩስ ቆዩስ
ልብ በሉ፣ ልብ በሉ አባት፣ ልብ በሉ። ወንድሜን አውቆ አይደለም፣ አውቆ ነው የደፋው። ተበርቆበት አይደለም።
ቆዩ ቆዩስ ቆዩስ።
የቀው አባት እኔ በሀገር በአዋጅ እየተናገሩ በሰዓቱ የነበሩ ጓደኞችም አሉ፣ ሌሎችም የዓይን እማኞች አሉ።
አዎ አዎ
ተባርቆብኝ ሳላስበው እሱን ደፋው። እሱ ግን ሆን ብሎ አቅዶ ታላቅ ወንድሜን ደፋው።
አንተ ወንድሜ ሆን ብለህ ስለደፋው ወንድሜን ደፍቼዋለሁ።
ቆዩስ
አይደል? እውነት ነው እሷ።
የአንተንም እናት ወለደች።
ቆዩ፣ አንተ ሲቆዩ
አንተ ሰውዬ እያደርክ እያደርክ ነገር እየመዘዝክ ነው።
አንተ ራስህን እየመዘዝክ ያለ
ኧረ ሲቆዩ ኧረ አንተ አሸናፊ
ይባል ለሀገር መከታ የሚሆን ለእኔ አልፎ ለሕዝብ የሚሆን ታላቅ ወንድሜን ደፍቶብኛል።
ሲቆዩ
ስለዚህ አሁንም ፍርድ እፈልጋለሁ።
አንተም ወንድሜ ስለደፋ ወንድሜ ደፍቼዋለሁ።
እስኪ ቆዩ ተረጋጉ እናንተ ኧረ ተረጋጉ።
አዎ
ኧረ እርኩሳን መናፍስት በውስጣችሁ ሊያድሩ ሲያምራቸው መጀመሪያ ደግ እንዳታስቡ ያደርጓችኋል። እስኪ አሁን ቀስ በሉና መፍትሄ እናብጅ። አሁን ነውርም አይደል? ሽማግሌ ፊት እንደዚህ ማድረግ ይገባል? በየማይበጅም ተው። እስኪ ረፉ፣
ምን ላይ ልበል? አንቺ ግን ልጅ
እስኪ ረፉ ልጆች፣ እስኪ ቆዩ። አሁን እንደተናገራችሁት ከሆነ ይኸው ሁሉ መዘዝ ያመጣው አንዲት ቅጽበታዊ ስህተት ናት። እችን ስህተት ልብ አድርጎ ማገንዘብ ሲገባ አንተም የሱ ወንድም ገደልክ። መጀመሪያ ጥፋት ነው ይሁን፣ አንተ የዚህኛውን ደገምክ። እንዲህ እያላችሁ የቀየውን ሕዝብ አንድ በአንድ ልትጨርሱት ነው። የዚህ ማሰሪያ የሚሆነው ግን አንዱ ልብ አድርጎ እንዲያው ስህተት ነው፣ ነገ ደግሞ ይታረማል፣ ሳያስበው ተሳስቶ ነው ማለት ሲገባ አንተ በላይ ሁን አሁንም እደግማለሁ ትላለህ። እሱኛውም ስትደግምበት ዝም አይልም፣ ሌላ ይመልሳል። እንዲህ ስትሉ የቀየው ሕዝብ ያልቅ። እንዲያው አስጨናቂ አንተስ ባታውቅ ነው እንጂ ከአሸናፊ ጋር እኮ ተዛምዳችኋል።
እንዴት ብሎ
ቆዩማ፣ ተረጋጉ፣ ተረጋጉ። ይኸው አንተ የምትወዳት እህት አለች። እች የምትወዳት እህትህ ከአሸናፊ ጋር የልጅነት ጓደኛ ናቸው። አዎ አዎ፣ ተው ልጆች፣ አብረው ውሃ ተራጭተው አፈር ፈጭተው ነው ያሉት።
ብሎ ቀርቷል።
አሁን ደግሞ ሲያድጉ መዳር መኳል ሲገባ ደም እየተቃባችሁ ነው። እስኪ አሁን ጣለሙ የት አለሽ?
ወዲህ ነኝ የቀየው አባት።
ነይ እስኪ ወዲህ ልጄ።
እንዲያው አስጨናቂ ሱሪን ያስፈለቀች።
እስኪ ረፍ ተሰማ። እስኪ ሁሉን ነገር ለወንድምሽ አስረጅ።
ወንድም ጋሽ እንግዲህ ይቅርታ፣ እኔና አሸናፊ እንዲሁ ባደረግነው ስህተት እንዲሁ የ3 ወር እርጉዝ ነኝ።
ተው ቆይማ፣ ተው ቆይ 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 ቆይማ፣ አስጨናቂ
ወንድሜ አይበቃም ብሎ እኮ እንዴት እኮ እንዴት ነው እኮ እንዴት
ቆይማ፣ ቆዩማ፣ ተረጋጉ፣ ቆዩማ።
ይኸውልህ ወንድም ጋሽ እንዲሁ ታሸናፊ ጋር እንዲሁ የቅርብ ሳይሆን ከልጅነት ጀምረን ነው እንዲሁ የምንዋደደው፣ እንዲሁ የተዋደድነው እባክህ ወንድም ማለት
አዎ ተው አስጨናቂ እረፍ እያለሁ እረፍ ቆዩ እስኪ ቆዩማ። ይኸውልህ አስጨናቂ አስጨናቂ ትሰማኝ እንደሆን ስማኝ። ይኸውልህ እንግዲህ እሷ የምትወዳት እህትህ የአሸናፊ ልጅም አለ ከሆዷ። ይቅርታ አላረግም ደሙ ይሻለኛል ካልክ ሁለት ነፍስ አጥፍተህ ሂድ። ካለዛ ግን ቆይ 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 ቆይ፣
ሰው አንተ በማይመጣ መጣብኝ። አሁን
አዎ ዝም ብለህ ና፣ ይቅርታው ይሻላል። እንዲያ ልጄ፣ አይ እንዲያ ልጄ፣ ና ና።
አንተ ማስቀመጥ የሚለው
አሸናፊ አንተም እስኪ መሳሪያውን አስቀምጥ፣ ይቅርታው ይሻላል።
አቤት ይቋ
እንዲያ ልጄ ና በል አስጨናቂ
እሺ የቀያባ እንዲሁ አንተ ግን ተባረቀብኝ ብለህ የሌላ ሰው እንደማቃባኝ መስሏል። አለቅም።
ና በል አሁን ና። እንዲያ ልጆች አሁን ቃል ትገቡልኛላችሁ። ይኸው ልጆች ከአሁን በኋላ እችን መሳሪያ የምታነሷት አንተም ወልደህ ከብደህ አንተም እህትህን ድረህ ነው። ከዚህ በኋላ ለጥል ለበቀል ብላችሁ እችን መሳሪያ ብታነሷት በእግዚአብሔር ስም ቃል ግቡልኝ።
ኧረ ግድ የለም እንገባለን።
እንገባለን። እንዴት አይገቡ ብለህ
ቃላችን ነው። አዎ
ከዚህ በኋላ ልጆች ከዚህ በኋላ ቀያችሁን የምትጠብቁ ጀግኖች ናችሁ። ከዚህ በኋላ በዚህ ቀየ ሰው ሞተ፣ ሰው ተደበደበ፣ ሰው ፍርድ ጎደለበት ሲባል እንዳልሰማ በወንድም ዓይን ተያዩ፣ በጎሪጥ እየተያያችሁ ለጠላት ክፍተት አትስጡ።
እሺ ይሁን።
በሉ አሁን ተሳሳሙልኝ ልጆች፣ በሉ
እሺ አሁን እስኪ
እንዲያ ልጆች በሉ
እስኪ አለኝ እስኪ
በሉ ተሳሳሙ እስኪ እናንተ በሉ
ዘምብለን እኮ ነው።
እንዲያ በሉ እስኪ
ሸጋ ናት ሸጋ ናት።
እንዲያ ልጆች አስጨናቂሳ አይ
እንዲያው አንተም ቢሆን ሽማግሌ መቼ ነው የምትልከው?
አይ
ዓለም ቢሆን መቼ ነው አጎት የምታደርግ?
አይ አይ
ጋሽ ሰላም እንድትፈጥሩ ከጨዋ አባት ጋር ተነጋግረን ዘንድ የፈጠርን እንጂ ነፍሰ ጡር አይደለሁም።
እውነቷን ነው፣ እውነቷን ሰላም ለማስፈን ስንል ያመጣ ነው ዘዴ ነው እንጂ እሷም ቢሆን ምንም አላረገዘችም። እንዲያው ለፍቅ
እንዲያው ትልቁ ማዕረግ እየተገባኝ እንዲያው ከሴት መላ አይጠፋም የሚባል እኮ እውነት ነው። ና እስኪ ወዲህ በለኝ።
ና በል ተሳሳሙ፣ ኑ በሉ፣ አዎ ኑ በሉ፣ ኑ በሉ፣ እንዝለቅ፣ ኑ በሉ እንዝለቅ፣ ኑ በሉ
እሺ
አሰሯይቱ እንዷን።
እሱ ይሻላል። በሉ ወደ ድግሱ እንግባ።
እኔው ይሻላል።
ኑ በሉ።
በደም የሚፈላለጉትን የጥቁር ደም ባላንጣዎች ደም አድርቅ በተባለ ስርዓታቸው የቀዬው አባት እየሸመገሉ የአካባቢውን ሰላም ያስጠብቃሉ። ከዚህም ሲሻገር ባላንጣዎች የነበሩትን እያዛመዱ የአካባቢያቸውን ሰላም የማስጠበቅ ስራን ያለምንም ክፍያ በመስራት ማህበራዊ ኃላፊነታቸውን ይወጣሉ። ይህም በመሆኑ በሕዝብ ዘንድ ከፍተኛ ተቀባይ እንዲኖራቸው ያስቻለ በመሆኑ በዘመናዊ መዋቅር በተማሩ ሰዎች የተደራጁ ፍርድ ቤቶች እንኳን አንዳንድ ጉዳዮች በሽምግልና እንዲፈታ የሚበይኑት። ይህም ባህላዊ ስርዓቶች ምን ያህል ተቀባይነት እንዳላቸው አመላካች ነው። ሁሉም ባህላዊ ስርዓቶቹንና ትውፊቶቹን ያስጠብቅ የዲባቤ ፕሮግራም መልእክት ነው። የሳምንት ሰው ይበለን። ቸር ሰንብቱ።